Is going on here? People are getting into the Copa America through the ventilation system. What is going on here? What the heck?
ወደ ኮፓ አሜሪካ ስናልፍ ደግሞ እኩለ ሌሊት በኋላ ደግሞ አወዛጋቢ ነገር በአሜሪካ ተከስቶ ነበረ። የኮፓ አሜሪካ የፍጻሜ ጨዋታ በኮሎምቢያና በአርጀንቲና መካከል ተደርጎ ሊደረግ ተይዞ ነበር፣ ተደርጓል። አርጀንቲና ብሔራዊ ቡድን ላውታሮ ማርቲኔዝ 112ኛው ደቂቃ ላይ ያስቆጠረው ጎል የአርጀንቲና ብሔራዊ ቡድን አሸናፊ አድርጓል። 112ኛው ደቂቃ ላይ ነው ያልኳችሁ።
ተጨማሪ ነው።
ናፍቆት አንቺ ተንትኝ በቃ ያውቀሻል።
ከኳስ ነጻ መሆን።
ተጨማሪ 30ኛው ደቂቃ ላይ ጨዋታው ሊጠናቀቅ 8 ያክል ደቂቃ ሲቀር ነው ላውታሮ ማርቲኔዝ ጎል አስቆጥሮላቸው ሊዮ ሜሲ እንግዲህ ከ2 ዓመታት በኋላ፣ ከአንድ ዓመት ከምናምን በኋላ ዓለም ዋንጫውን ካነሳ የኮፓ አሜሪካን ዋንጫ ከአንሄል ዲማሪያና ከኦታሜንዲ ጋር ሆኖ በጋራ ዋንጫውን ማንሳት ችሏል። ግን በጣም አወዛጋቢ ነገር የነበረው ከጨዋታ በፊት፣ ከሰዓታት ከጨዋታ በፊት የኮሎምቢያና የአርጀንቲና ደጋፊዎች በጋራ ሆነው በሺዎች የሚቆጠሩ ደጋፊዎች ቲኬት ሳይዙ ወደ ስቴዲየም ለመግባት ያረጉት ግብግብ በጣም ለብዙዎች ጉዳት መንስኤ ሆኗል።
ትኬት ሳይዙ?
ትኬት ሳይዙ ነው የሚገቡበት። በመጀመሪያው gate ላይ የነበሩት ፖሊሶች በጣም ትንሽ ነበሩ፣ ብዙ ፖሊሶች አልነበሩም እና እሱም ፖሊሶች ጥሰው ለመግባት ቅድም እንደውም ቪዲዮን እያየ ነው ነበር። በጣም ህጻናቶችም አሉ። ሁለቱም ደጋፊዎች እንግዲህ ሊገቡ ሲሉ በጣም ብዙ ብረቶች ነበሩ እና እነዛ ብረቶችን ገነጣጥለው ለመግባት ያደረጉት ጥረት ለብዙዎች ጉዳት መንስኤ ሆኗል እና ሊፍቶች፣ ይሄ መወጣጫ ሊፍቶች ሳይቀሩ በሰዎች ጫማ፣ በባንዲራዎች፣ በቲሸርቶች ሁሉ ተውጠው በጣም በሚያሳዝን ሁኔታ እናት ከልጇ፣ አባት ከልጁ፣ ሚስት ከባሏ፣ እንደዚህ ወንድምና እህት፣ ወንድምና ወንድም፣ ደጋፊዎች፣ ጓደኛሞች እርስ በርስ የተጠፋፉበት በጣም ብዙ አጋጣሚ ነበር። የከፋ የሚያደርገው እንግዲህ ለጨዋታው delayance ጨዋታው ዘግይቶ እንዲጀመርም ምክንያት ሆኖ ነበር እና በጣም ብዙ ግፊያዎች ነበሩ። ግፊያን ታስተውሉታላችሁ? ታክሲ ላይ ተገፍታችሁ ታውቃላችሁ?
እንዴታ እንዴ! እንዴት ምን አይነት ጥያቄ ነው?
ታክሲ ላይ? በጣም ደስ ይላል እኮ የታክሲ የአበሻ ደግሞ ደስ ይላል እኮ የታክሲ ግፊያ።
ላባችን ጠብ እስከሚል ነው። ጥፍር እስከሚገነጠል።
ከገባሽ በኋላ ትዝ ይልሻል።
ይህንን ግፊያ ግን አሁን ወደ ጎን ጥለው በጣም በጣም የሚገርሙኝ ሰዎች በዚህ አጋጣሚ የታክሲውን ካነሳ ወደ በኋላ ላይ ብንመጣበት ጥሩ ነው። ግን የጨዋታውን final እንስማና አንዳንድ ሰዎች አሉ፣ የትራንስፖርት ጉዳይ ይኖረናል። እስቲ ወሬውን
እሱ ላይ አጓጊ እናድርገው።
ኳሳችንን ጨርስ።
ኳሳችንን
እና በጣም የተጎዱ ሰዎች ነበሩ። ከዛ በኋላ ጨዋታው እንግዲህ ተደረገ። ኮሎምቢያ by the way በጣም የሚያስፈራ ሀገር ነው አይደል? ስለ ኮሎምቢያ ሲወራ
ኮሎምቢያ ሲባል እኔ ያው ከ drug ዝውውር ጋርና
ደጋፊዎቹም ያስፈራሉ። በተለይ እነዚህ እንዴት?
ሴቶቹ ግን ደስ ይላሉ።
አለባበሳቸው?
አዎ፣ የኮሎምቢያ ደስ ይላሉ። Style ኣቸው፣ ጸጉራቸው።
እኔም ደስ ይሉኛል። አንገናኝም።
Color ኣቸው ደስ ይላል።
ላይ እንቅስቃሴያቸው፣ አዎ።
Color ኣቸው አዎ፣ ከኛ ጋር የሚመሳሰል color አላቸው። ላቲን አሜሪካዎች በብዛት ኢትዮጵያዊ መልክ አላቸው አይደል?
በብዛት
ጠየም ያሉ ናቸው። ኮሎምቢያም እንደዚህ የሚያስፈሩ ደጋፊዎች ስብስብ ባለቤት ነው ኮሎምቢያ። በኮሎምቢያ ኳስ ፍጹም አሁን ቅድም ያነሳሽው ፍጹም ቅጣት ምት ስትስቺ
በጥይት ነው የሚስቱ።
አዎ፣ እዛ በጣም ከባድ ነው። እንደውም አሁን እየተቀየረ መጥቷል። አዲሱ generation አሁን እየመከነ የሚሉት በእነሱ የነ ሀሜስ ሮድሪጌዝ generation እያለፈ ከመጣ በኋላ በተወሰነ መልኩ ነገሮች የተረጋጉ መጡ እንጂ ባለፉት 20 30 ዓመታት ግን የኮሎምቢያ እግር ኳስ በጣም በሚያስፈሩ ትዕይንቶች የታጀበ ነበር። እግር ኳስ ተሸንፈሽ በቀጥታ በህዝብ በአደባባይ መሄድ እስኪያቅት ድረስ በጣም ያስፈራ ነበር። ግን ለሁሉም የአርጀንቲናና የኮሎምቢያ ደጋፊዎች፣ በሺዎች የሚቆጠሩ ደጋፊዎች ያለ ቲኬት ወደ ስቴዲየም ለመግባት ያደረጉት ግብግብ በጣም ለብዙዎች መጎዳት ምክንያት ሆኖ አልፏል። እስካሁን የሰማነው የሞት ዜና በእርግጥ የለም፣ ግን በጣም ብዙ ጉዳት ይከሰታል። ከዚህ በኋላም አዳዲስ ዜናዎች እንደዚህ ሊመጡ እንደሚችሉ እንገምታለን። ግን የእግር ኳስ ወሬዎች
አርጀንቲና ደጋፊዎች ብዙ አሉ፣ ያው ሜሲ ስለሚኖር ማለት ነው። እነሱም congra መባል ያለባቸው
እንዴ በጣም የሜሲ ደጋፊዎች በጣም
አታይም ቢኒ በአርጀንቲና ባንዲራ ለብሶ መጥቶ ዛሬ።
ይመስላል አይደል? ግን የአርጀንቲና ደጋፊ አይደለሁም። የሚገርመው ግን ይመስላል።
የኮሎምቢያ
የኮሎምቢያም አይደለሁም። እኔ እንግሊዝ ብሔራዊ ቡድን ደጋፊ።
No፣ አይ ከሁለቱ ነው የተጠየቀው።
ከኮሎምቢያና ከአርጀንቲና ወይ አርጀንቲና ሜሲ ብላ።
ሜሲ።
እኔ የሜሲ አድናቂ ነኝ፣ የክርስቲያኖም አድናቂ ነኝ። በእርግጥ ግን ያው እንደዚህ አይነት ተጫዋቾች እዚህ ደርሰው
በዚህ እድሜያቸው አካባቢ እንደዚህ አይነት ድል ይገባቸዋል ማለት።
አዎ፣ ደግሞ ሁለቱ ተጫዋቾች አንሄል ዲማሪያ እና ኦታሜንዲ ምናልባት በአርጀንቲና እግር ኳስ የመጨረሻ ጨዋታቸው ነው። ሁለቱም ከሜሲ ጋር ሆነው ዋንጫውን ከፍ አድርገው አርጀንቲናውያንን አስደስተዋል። እንግዲህ ለተጎዱት በአማርኛ ከሰሙን በጣም አዝነናል፣ ጉዳታችሁ እንላለን።